ሰልማን ሩሽዲ ከሃዲው ደራሲ፣ ቢላል መጽሔት፣ መጋቢት 1985 ዓመተ ልደት። ተጻፈ በኢድሪስ ሙሐመድ። እንኳን የመገናኛ ብዙሃን ዘርፎች የዘወትር ደንበኛ የሆነና አጋጣሚ አጋጥሞት ከዝግጅታቸው ለመቋደስ የማይሻውም ቢሆን ሰይጣናዊ አንቀጾች ስለተባለው የሰልማን ሩሽዲ መጽሐፍ በተለያየ አጋጣሚ መስማቱ አይጠረጠርም። ሩሽዲና መጽሐፉ ከጥቂት ዓመታት ወዲህ የመገናኛ አውታሮችን ትኩረት በእጅጉ አግኝተዋል። እውቅ የመንግስታት መሪዎች ስለ ጉዳዩ አስተያየት ሰጥተዋል። የሃይማኖትና የፖለቲካ ሰዎችም ጉዳዩ አወያይቷቸዋል። ሰዎች ሁለት ሶስት ሆነውም ይሁን በርከትከት ባሉበት የሩሽዲ ሰይጣናዊ አንቀጾች የውይይታቸው ርዕስ ሆኗል። የሩሽዲ መጽሐፍ ባስከተለው ሁኔታ ያልተባለ ያልተወሳ ነገር ቢኖር እምነት ነው። የዓለማችንን ከፍተኛ ትኩረት ያገኘ ይህን መሰል ነገር ይቅርና እዚህ ግባ የማይባለውንም ካገኙ ነጋ ጠባ ከማናፈስና ከማራገብ ወደ ኋላ የማይሉት የዜና አውታሮች ሙስሊሞች ሀሳብን የመግለጽ መብት በመንፈግ በሰልማን ሩሽዲ ላይ ሞት ፈርደውበታል። ይህ ደግሞ ኢሰብአዊነት ነው ከሚለው ጀምሮ በጉዳዩ ላይ የመሰላቸውን እንዳሻቸው ለፍፈዋል። ድርጊቱ ከተፈጸመ 5 ዓመታት ቢቆጠርም የሩሽዲና የመጽሐፉ ጉዳይ ዛሬም ህዝቦችን ከማወያየት የዜና ድርጅቶችን ትኩረት ከመሻማት አልተገታም። ለመሆኑ ደራሲ ሰልማን ሩሽዲ በመጽሐፉ ስለ እስላም ምን ብሏል? በምድር ዙሪያ የሚገኙ ሙስሊሞችን ያስቆጣው ነገር ምንድን ነው? በዚህ ረገድ ከማናቸውም በበለጠ የታላቋ ብሪታንያ ሙስሊሞች ስለ ነገሩ ብዙ የሚያውቁት አላቸው። በተለይም ደግሞ ለንደን የሚታተመው የኢምፓክት ነፃ እስላማዊ መጽሔት አዘጋጆች ተከታዩን ዘገባ ያቀረቡት ኤምኤች ፋሩቂ ሲሆኑ ጊዜው ጥቅምትና ህዳር 1988 እንደ አውሮፓውያኑ ቀመር ነበር። ከወደ ኢራን በሰልማን ላይ የሞት ብይን ከመሰማቱ በፊት ዘጋቢው እንዲህ ይላሉ። የመገናኛ አውታሮች ዕለት ተዕለት በእስላምና በሙስሊሞች ላይ የሚያወርዱትን የስድብ ውርጅብኝ አልፎ አልፎ ካልሆነ በትዕግስት እያለፍነው ነው። ሆኖም በፔንጉዊን አሳታሚ ድርጅት እውን ለሆነው ሰይጣናዊ አንቀጾች ለዘብተኛ ልንሆን አንችልም። እኛ ሙስሊሞች የሰዎች አመለካከት እንደምናባቸው ስፋትና የግንዛቤያቸው ደረጃ ሊሆን እንደሚችል ብንገነዘብም ቅዱሳን ነገሮችን የሚሳደቡ ግብረገብ የጎደላቸው መጽሐፍት በማሳተምና በማሰራጨት የሳሳን የገንዘብ ኮረጆ ማሳበጥ የማናኛውም ሰው መብት ነው ብለን አንቀበልም። መቼም የዜና ድርጅቶች ስለ እስላም የሚያስተላልፉትን የተጣመመና አንጓጣጭ ዝግጅት ለንደን የምንገኝ ሙስሊሞች ሁሉ ተለማምደነዋል። እንዲያውም ተዋህዶናል ማለት ይቀላል። ነገሩ የሚያሳስበንና ጭቆና የማይገባን ደደቦች ሆነን አይደለም። አቅማችን ውስን፣ ችግራችን ሰፊ፣ መፍትሄው ረዥም ጊዜ የሚፈጅ መሆኑን በመገንዘባችን እንጂ መራራ ምርጫ ነው። አዎን፣ የእስላም ክብር ሞገስና ድምቀት መታየት ያለበት በእኛ በሙስሊሞች ሕይወትና በሉዓላዊ ነፃ የእስላም ማህበረሰብ ውስጥ እንኖራለን በሚሉ ህዝበ ሙስሊሞች መሆን ይኖርበታል። እኛ ራሳችንን አጣጥለን ሌሎች እንዴትና እንደምን ሊያከብሩን ይችላሉ? ሙስሊም ያልሆኑ ህዝቦች እስላምን ያለ አግባብ የሚተቹትና የሚኮንኑበት ታሪካዊና ፖለቲካዊ ምክንያት አለው። የኋልዮሽ ተጉዘን ታሪክን እንቃኝ። እጅግ የላቀ ያልተበረዘ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ባህል የአብርሃምን እምነት መሰረት አድርጎ በበረሃማው አረቢያ እውን ሲሆን የጊዜው ምዕራብ እንግዳ ነገር መፍጠር ነበረበት። ሙሐመድ ከማለት መሐውንድ ማለትም ሰይጣኑ ጣዖት፣ ሐሳዊ ነቢይ የሚሉትን አንጓጣጭ ቅጥያዎች ለታላቁ የአላህ ነቢይ መሰየም ነበረበትና ተፈጻሚ ሆነ። የጊዜው ምዕራብ ይህን ያደረገው ያለ ብልሃት አይደለም። የጠራው የእስላም መልእክትና ድንቅ የሆነው የነቢዩ ሙሐመድ ሕይወት ህዝቦችን መማረክ እንደማይሳነው ለማንም ግልጽ ሲሆን፣ ይህ እንዳይሆን ስነ ልቦናዊ እንቅፋቶችን መጋረጥ የጸረ እስላም ወገኖች የሞት ሽረት ግብግብ ነበር። በመሆኑም አያሌ ሚስዮናውያን የእስላም ተመራማሪ እስላምን ለመረዳት በሚል ዘይቤ በሙስሊም የትምህርት ተቋማት እንዲሰገሰጉ ተደረገ። ይህ ሁሉ ድካም በእርግጥም እስላምን ለመርዳት ሳይሆን ከውስጥ ሆኖ ለመቦርቦር፣ ለመቃወምና ለማንቋሸሽ መሆኑ ፀሐይ የሞቀው ሀቅ ነው። እስላም አዲስ የተገኘ ሃይማኖት አይደለም። የሙሴና የኢሳ እምነት የመጨረሻ ምዕራፍ እንደመሆኑ ምዕራባዊው ዜጋ በእስላም መማረኩ አይቀሬ ጉዳይ ነው። በመሆኑም የውስጥ ቦርቧሪዎችና ከሃዲ ኦሪየንታሊስቶች በመርዝ የተሸፈነ ጸረ እስላም አስተሳሰባቸውን በህዝቡ መሃል በተኑት። መሐመድ ጸረ ኢየሱስ፣ ሴቶችን የሚጨቁን፣ ጦረኛ፣ ውሸታም ወዘተ በማለት የጠላት ብትራቸውን በእስላም ላይ ያሳረፉ። የሙስሊሙ ዓለም እንዲህ እንደ ዛሬ በፖለቲካውም ሆነ በትምህርት ኃይል ስላልነበረው እስላማዊ ሕይወቱም ከእምነቱ አራማጆች ያልተገነጠለ መሆን ማንም ከእስላም ውጭ ያለ ግለሰብ ይሁን ህብረተሰብ ኦሪየንታሊስቶቹ ያቀረቡትን የእስላም ስዕል በገሃድ ከሚታየው የእስላም አቋም ጋር ከማነጻጸር የራሱን ውሳኔ ለመስጠት አልተቸገረም። የእስላምን እውነታ እንዲህ እንዳሁኑ ከቁርአንና ከሐዲስ ላይ ብቻ ሳይሆን ከተጨባጩ የሙስሊሞች ሕይወት በዓይናቸው በመመልከት አያሌ ህዝቦች ወደ እስላም በመግባት በእውነተኛው የህይወት ጎዳና ለመመላለስ ችለዋል። ያም ሆነ ይህ ሚስዮናውያንና ኦሪየንታሊስቶች በእስላም ላይ የጣሉት አፍራሽ ፕሮፓጋንዳ ሳይጸዳ ጽዮናውያን ኦሪየንታሊስቶች ተተኩ። ውሎ ሲያድር ዳግም የሂንዱ የእስላም ሊቅ ነኝ ባይ መጣ፣ ሰልማን ሩሽዲ። ሙስሊሙ ህብረተሰብ የሰልማን ሩሽዲን ሰይጣናዊ ጥቅሶች በመቃወም ድምፁን አስተጋብቷል። ቢሆንም ግን ባዶ ውግዘት እንጂ ቆፍጠን ያለ አልነበረም። የሙስሊሞች ምላሽ የራሳቸውንና የሀገራቸው ፖለቲካዊና ትምህርታዊ ህልውና ለመገንባትና ለማጠናከር የሚረዳም አልነበረም። አንድ ጸሐፊ ተብዬ ወይም ጋዜጠኛ ሃይማኖቶችንም ሲያንጓጥጥ፣ ሲዘልፍና ባሽሙር ሲሰድበን እንበሳጫለን። ጋዜጦች ስለ እስላም የሚጽፉትና የሚዘግቡት ኦሪየንታሊስቶች የተውላቸውን አሮጌ ፋይል እያገላበጡ መሆኑ ቢታወቅም ሙስሊም ያልሆነ ጸሐፊ ለእስላም ወይም ለሙስሊሞች ስሜትና ስነ ልቦና እንደምን ሊጠነቀቅ ይችላል? እኛ ሙስሊሞች ራሳችን ለባህላችን መለያችንና ክብራችን ቦታ በማንሰጥበት ደረጃ ላይ አይደለንምን? ከውጭ የስድብና የዘለፋ ናዳ ከውስጥ ራስን በውል አለማወቅ በተንሰራፋበት ወቅት ሆደ ሰፊ በመሆን ነገሮችን በትዕግስት መቀበል ያሻል። አጥፊና አፍራሽ ጉዳዮችን በመርሳት ቀናነት ባላቸው ጉዳዮች ላይ ትኩረት መስጠት እንሻለን። በመሆኑም የምዕራቡ ዓለም የዜና ድርጅቶች ማድረግ ስላለባቸው ሁኔታ ከመጨነቅ ይልቅ ለአዳዲስ ክስተቶች ያለንን ትንተና እይታ ማሳየት አማራጭ የሌለው መፍትሄ ነው። ወደ ተነሳሁበት ርዕሰ ጉዳይ ልመለስ። ሰልማን ሩሽዲ ወይም ጓደኞቹ እንደሚጠሩት ሲሞን ራሽተን ራሱን የጠላ፣ ከእስላማዊ ስነ ምግባር በእጅጉ የራቀ፣ ባህሉን የዘነጋ፣ በዜግነቱ እንግሊዛዊ የሆነ የህንድ ተወላጅ ነው። የንዋይ ባሪያ የሆነው ሩሽዲ አሁን ገደማ ገንዘብ እንዴት እንደሚገኝ የተረዳ ይመስላል። እንደ አውሮፓውያን አቆጣጠር 1986 ጭብጡ በህንድና በፓኪስታን ላይ የሚያጠነጥን መጽሐፍ በመድረስ ላይ እንደሆነ ሰምተናል። ሩሽዲ በእነዚህ ሁለት ሀገሮች ላይ የከፋ ጥላቻና የመረረ ቅሬታ አለው። ሁሌም የሚጽፈው ስለ እነዚሁ ህዝቦች በመሆኑ በዚህ ወቅት እጅግ ዘግናኝ ጸረ እስላም ስድቦች እየቀመመ ስለመሆኑ የጠረጠረ ማንም አልነበረም። ከ2 ዓመታት ቆይታ በኋላ ማለትም 1988 እንደ አውሮፓውያን አቆጣጠር The Satanic Verses በ September ወር ለህትመት በቃ። በመሰረቱ ገበያ ላይ ከመዋሉና ለአንባቢያን ከመሰራጨቱ በፊት እንደተለመደው እንከልሰው ዘንድ ለእኛ መድረስ ነበረበትና ከዛሬ ነገ ይደርሰናል ብለን ጠበቅን። እኛን መሰለን እንጂ ነገሩ ለካስ ሸፍጥ ስለነበረበት የውሃ ሽታ ሆነ። ስላላየነው መጽሐፍ የዜና ድርጅቶች ታላቅነቱን ሲያወሱና የምስጋና ቃላት ሲያዥጎደጉዱለት ልባችን ይበልጥ ተሰቀለ። ይህ ከሆነ ከጥቂት ጊዜ በኋላ ሁለት ነገሮች በተከታታይ ደረሱን። የመጀመሪያው ቸስተር ከሚገኘው እስላማዊ ተቋም የተላከ ደብዳቤና ከሰይጣናዊ አንቀጾች የተቀነጨቡ ጥቅሶች ሲሆን፣ ሁለተኛው በወቅቱ የህንድ ጠቅላይ ሚኒስትር የነበሩት ራጂቭ ጋንዲ የአገሪቱን ሕግ በመመርኮዝ የሰልማን ሩሽዲን መጽሐፍ ማገዳቸውን የሚገልጽ ነበር። የጠቅላይ ሚኒስትሩ የእገዳ ትዕዛዝ ግልባጭ በደረሰን ወቅት 300 ያህል የሰይጣናዊ ጥቅሶች ቅጂ ደልሂ ደርሶ ነበር። ከሩሽዲ ሰይጣናዊ ጥቅሶች ተቀንጭበው የወጡትን ጥቅሶች ስናነብ እጅግ ተሸማቀቅን፣ ነዘረን፣ አንቀጠቀጠን። እኛ እንዲያ ስንሆን ጸሐፊው ሩሽዲና አሳታሚ ድርጅቱ ቫይኪንግ ደግሞ ስማቸውን ያለቅጥ ገነነ። የዚህ ነውረኛ መጽሐፍ ያለ ክለሳና አስተያየት ሳይሰጥበት መታተም፣ የህንድ መጽሔቶች ያለ ወትሯቸው መጽሐፉ ለገበያ ሳይቀርብ ቃለ ምልልስ ማካሄዳቸው ጸሐፊው እስላምን፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ባለቤቶቻቸውንና ሰሓባቸውን ለመሳደብ ሆን ብሎ የጻፈው መጽሐፍ እንጂ በልብ ወለድ ደረጃ ያልቀረበ መሆኑን ያለ ጥርጥር ያስገነዝባል። በእንግሊዝ የሚገኘው ሙስሊም ማህበረሰብ የመጽሐፉ መልእክት ሲደርሰው ቁጣውን አስተጋባ። ቤተሰቦቼ ሁሉ ሙስሊም ሆነው ሳለ እንደምን ጸረ ሙስሊም መሆን እችላለሁ? የሚል ከንቱ የጣር ድምፅ ከሩሽዲ አንደበት ጠብ አለ። ከዳተኛ ለመሆን ልትከዳው ካሰብከው ህብረተሰብ ውስጥ መገኘት ይኖርብሃል። ይህ ካልሆነ ከዳተኛ የውስጥ ጠላት ሳትሆን የለየልህ ጠላት መሆንህ ግልጽ ነው። በመሆኑም የሩሽዲ ቤተሰቦች ሙስሊም መሆን የልጃቸው ሙስሊምነት አያረጋግጥም። ሩሽዲ ቃለ መጠይቅ ላደረጉለት ጋዜጠኞች የሰጠው ምላሽ 100% ከእስላም ውጭ ሙርተድ እንደሆነ የሚያረጋግጡ ናቸው። ኢንዲፔንደንት ለተሰኘው መጽሔት ወኪል ለማርክ ላውሰን September 10 ቀን 1988 በሰጠው ቃል ሳላውቅ በደመነፍስ ሃይማኖተኛ ነበርኩ፣ አሁን ግን አይደለሁም በማለት ማንነቱን በግልጽ ከማስቀመጡም በላይ በዚያ ወር በ25ኛው ቀን ከኦብዘርቨር ላቀረበለት መጠይቅ ከእንግዲህ ሃይማኖተኛ አይደለሁም ሲል የማረጋገጫ ቃሉን ሰጥቷል። እዚህ ላይ መታወቅ ያለበት ነጥብ አለ። ይህም ሩሽዲ መጽሐፉን ከመጻፉ በፊት የነበረው ህይወት ነው። ሩሽዲ መጽሐፉን ከማሳተሙ አስቀድሞ ከእስላም ውጭ የካፊር ህይወት የነበረው ሲሆን ለውጡ ቁርአንን የካደ መሆኑን በግልጽ ማስታወቁ ነው። አያ ሩሽዲ የማይለው የለም። እርስ በርሱ ስለሚቃረነው መጽሐፍ ትኩረት ለማግኘት የሚሹ ቡድኖች ከመጽሐፌ ውስጥ ለእያንዳንዱ ገጾች ያልሆነ ትርጓሜ በመስጠት ቅዱሳንን እንዳንቋሸሽኩ ያስወሩብኛል ከማለቱም በላይ ለህንዱ ጠቅላይ ሚኒስትር መራራ ቁጣ አዘል ደብዳቤ ጽፎላቸዋል። ልዝብ ሰይጣኑ ሩሽዲ ራሱን ሊከላከል መጽሐፌ የሚያወሳው ስለ እስላም ሳይሆን ስለ ስደት፣ ማህበራዊ ለውጥ፣ ክፍፍል፣ ፍቅር፣ ሞት ስለ ለንደንና ቦምቤ ነው። እኔ በመጽሐፌ የጻፍኩት ስለ ሙሐመድ ሳይሆን ማሃውንድ ነው ስለሚባል ነብይ ነው። መጽሐፌ ልቦለድ እንደመሆኑ የሳልኳቸው ገጸ ባህሪያት በእውኑ ዓለም ያልነበሩና የሌሉ የህልም ዓለም ሰዎች ናቸው። በልቦለዱ መጽሐፌ ራእይ ወህይ እንዴት እንደተከሰተ፣ እጅግ ታላቅ ዓለም አቀፍ ሃይማኖት እንደምን እንደተወለደ የራሴን አመለካከት አቅርቤያለሁ። ይህ ደግሞ አንድ ዓለማዊ የሆነ ነገር ግን እስላማዊ ባህል በሕይወቱ እጅግ አስፈላጊ መሆኑን የሚያምን ግለሰብ አመለካከት ነው ብሏል። ሩሽዲ የደረደራቸው የመከላከያ ቃላት ውሸታምነቱን በራሱ አንደበት እንዲመሰክር የሚያረጋግጥ ነው። ሩሽዲ ስለ context ወይም አገባብ የሚያወራ ቢሆንም ከ Satanic Verses ተቀንጭቦ ማውጣት እጅግ አስቀያሚና ጸያፍ ነው። በ double space የተባዛውና 500 ገጾች ያሉት መጽሐፉ 56 ጊዜ ያለ ሀፍረት በድፍረት fucking፣ አያሌ ጊዜም bastard፣ ዲቃላ በመሳሰሉት ቃላት የሸበረቀ ነው። የሩሽዲ Satanic Verses በአገባቡም ሆነ ያላገባቡ ጸረ እስላም የለየለት ስድብ፣ አላህ ሱብሓነሁ ወተዓላ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና አጋሮቻቸው የተዘለፉበትና የተወገዙበት መሆኑን ቅንጣት መጠራጠር አይቻልም። ሩሽዲ መቀላመድ በለመደ አንደበቱ ስለ እስላም አልጻፍኩም ቢልም ከመጽሐፉ 9 ምዕራፎች ስድስቱ የሚያጠነጥኑት በእስላማዊ ጭብጥ ዙሪያ ከመሆኑም በላይ እውነተኛ ሙስሊም ገጸ ባህሪያትን መጠቀሙ ከቶም የማይካድ ነው። ምናልባትም ልቦለድ የሚያስመስሉት ነገሮች አልፎ አልፎ የሚታዩ ፈጣሪዎችና ቅመም የተጨመረባቸው መሆን ብቻ ነው። ሩሽዲ እንደ አብይ ገጸ ባህሪ የሳልኩት ነቢይ መሐመድ ሳይሆን መሃውንድ ነው በማለት ለማምታታት ይሞክራል። ቢሆንም ግን መሃውንድ በ12ኛው ምዕተ ዓመት መካከለኛ ክፍለ ዘመን የነበሩ ጥቂት ሰርጎ ገብ መሰሪ አውሮፓውያን ይጠቀሙበት የነበረ ክብር የለሽ አዋራጅ ስም እንደሆነ አሳምሮ ያውቃል። ሩሽዲ በመጽሐፉ የተጠቀመባቸው ገጸ ባህሪያት በእርግጥም የፈጠራ ቢሆን ኖሮ ነገሩ በቀለለ ነበር። ሆኖም ከጥቂቱ በቀር የብዙሃኑ ገጸ ባህሪያት ስም የአስሓባዎች ሲሆን ሩሽዲ ልቦለድ ነው የሚለውም እንዲህ ያለውን መጽሐፍ ነው። ለነገሩ ግን ልቦለድ መጽሐፍትም ይሁኑ ኢ ልቦለድ ቅዱሳን ነገሮችን የመሳደብ፣ የመዝለፍ፣ የማንቋሸሽ መብት ማን ሰጣቸው? በእርግጥ አግባብ የሆነ ሂስ ከሆነ እስላም በዚህ ረገድ ተቃውሞ አይኖረውም። ሳልማን ዘላባጅና ቀልደኛ ነው። በአንድ በኩል ያወራውና በሌላ በኩል ይሸረዋል። መጽሐፌ ስለ እስላም አያወሳም ባለበት አንደበቱ ራእይ እንደምን እንደተከሰተና ስለ አንድ ታላቅ ሃይማኖት መወለድ ያለኝን አስተያየት ነው የጻፍኩት ይላል። September 15 1988 ከኢንዲያ ቱዴይ ጋር ባደረገው ጋዜጣዊ ቃለ መጠይቅ። በእውነቱ ከዋና ጭብጦቼ አንዱ ሃይማኖትና አክራሪነት ነው። ስለ እስላም ሃይማኖት ጽፌያለሁ። ስለ እስልምና ሃይማኖት ጽፌያለሁ። ምክንያቱም በጣም የማውቀው ሃይማኖት ነውና። የመጽሐፌ ከፊል ከ20 ዓመት በፊት በካምብሪጅ ዩኒቨርሲቲ የእስላምን ታሪክ ባጠናሁበት ወቅት ጭንቅላቴ ውስጥ ተቀርጾ የነበረ ነው ብለው ነበር። ሩሽዲ ያለውን ቢልም በስነ ጽሑፍ ሽፋን ምሁራዊ ያልሆነ፣ በተጨባጭ ማስረጃ ያልተደገፈ ቅዱሳን መጽሐፍትን የማንኳሻሽና ገንዘብ የመሰብሰብ ሙከራ ፍጹም ተቀባይነት የለውም። አንዱ ቅጂ ብቻ $800 የተሸጠውና አያሌ ሙስሊሞችን ያስቆጣው ሰይጣናዊ ጥቅሶች የሚያወሳው ስለምንድን ነው? ሩሽዲ ምን የተናገረው ነገር አለ? ለዛሬ አንድ ሁለቱን ለናሙና እናቅርብሎ። ነገር ግን የእርሱን ንግግር በቃላት መድገም ይከብዳል። ሆኖም በምስሉ ላይ መመልከት ትችላላችሁ። ሩሽዲ በሰይጣናዊ ጥቅሶቹ ብዙ ዘላብዷል። እኒህን ወራዳና አንጓጣጭ ቃላት ማቅረቡ የሚከብድ ቢሆንም ማንኛውም ሙስሊም በቀጥታም ይሁን በተዘዋዋሪ እየደረሰበት ያለውን ጥቃት ማወቅ እንዳለበት ይሰማናል። እዚህ ላይ ማንም ይሁን ማን ለቅዱሳን ክብርና ለእምነቱ ፍቅር ያለው ሰው ሊገነዘበው የሚገባ ጉዳይ አለ። ይህም ሩሽዲ በመጽሐፉ የዘለፈውና ያንጓጠጠው ነቢዩንና በዙሪያቸው የነበሩ ሰሓባዎችን ወይም ደግሞ እስላምን ብቻ አለመሆኑን ነው። ቀደም ሲል በመጠኑ ከሰፈረው ጥቅሱ መረዳት እንደሚቻለው አያሌ ዓመታት ወደ ኋላ ተጉዞ ነቢዩላህ ኢብራሂምን ዘልፏል። ሌሎችንም እንዲሁ። ይህን ጋጠወጥ ብዕረኛ በሚመለከት ያቀረብነው መጣጥፍ በዚህ አይቋጭም። ተከታዩ እትማችን የሚለው ይኖራል። ቸር ይግጠመን ኢንሻአላህ።